ከርማችኋል? እንደምናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ ስድስት ጊዜያችን በሰባተኛው መኪና። ይሄ ለአዋቂዎች ነው። ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው። ታብሌት ነው ሽልማቱ። ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። 24ና ቅዱስ ናቸው። እንግዲህ ለታብሌቱ ሻሞ የሚሉት መሐመድ ኑር ይመጣል፣ ቅዱስ ይመጣል። ጥያቄውን ከማን እንደምንጀምር እናያለን። 1000 ብር አግኝተው ነው ጥያቄውን የሚጀምሩት። 1000 ብር አግኝተው። እሺ ቅዱስ እንኳን ደህና መጣችሁ። መሐመድ ኑር እንኳን ደህና መጣችሁ። ቀድሞ የነካ ጥያቄውን ይጀምራል። 1000 ብር አግኝታችሁ ነው ጥያቄውን የምትጀምሩት። ሽልማቱ ምንድን ነው? ታብሌት ነው። ታብሌት ብቻ ነው እንዴ? ለእያንዳንዳችን ታብሌት ነው ማለት ያለባችሁ። እሺ ዝግጁ ናችሁ? ህፃናት የመጀመሪያ ቀን ትምህርት ቤት ሲገቡ ምን ያደርጋሉ? ቅዱስ።
ያለቅሳሉ።
ያለቅሳሉ። ስንተኛ መልስ ነው? ሁለተኛው መልስ ነው። መሐመድ ኑር።
ይስቃሉ።
ይስቃሉ። እስቲ እናያለን። ኦ! አይስቁም። አንደኛው አልተመለሰም። ህፃናት ወደ ትምህርት ቤት የመጀመሪያ ቀን ሲሄዱ ምንድነው መጀመሪያ ያለቅሳሉ። እማዬ። አንደኛው ይተዋወቃሉ። አንደኛው ይተዋወቃሉ፣ ሁለተኛ ያለቅሳሉ፣ ሶስተኛው ይማራሉ፣ አራተኛው ይጫወታሉ። ይጫወታሉ። የመጀመሪያ የትምህርት ቀን ጨዋታ ነው። እንኳን ደህና መጣችሁ ቅዱስ። እስቲ አስተዋውቀኝ፣ ድምፅን ከፍ አድርግና። አሜን አለ፣ ዳግም አለ፣ ሚካኤል አለ። እነማን ናቸው? አንተ ቅዱስ ማን ያባት ስም?
ስሜ ቅዱስ ሰለሞን ይባላል። የመጣ ነው ከከበደ ሚካኤል ትምህርት ቤት ነው።
ከከበደ ሚካኤል ትምህርት ቤት። አሜን።
ስሜ አሜን ይድነቃቸው ይባላል። የመጣሁት ከከበደ ሚካኤል ትምህርት ቤት ነው።
እሺ ዳግም።
ስሜ ዳግም ተመስገን ይባላል። የመጣሁት ከኢትዮ ካናዳ ትምህርት ቤት ነው።
እሺ ሚካኤል።
የመጣሁት ከኢትዮ ካናዳ ትምህርት ቤት ነው።
እንኳን ደህና መጣችሁ። የከበደ ሚካኤል በር ላይ ምን አለ መሆኑ በምን ያስታውቃል? ከበደ ሚካኤል።
የእሳቸው ፎቶ አለ።
የእሳቸው ፎቶ አለ። ሌላስ?
ሌላኛው ደግሞ በትልቅ ሪቫን እሳቸው ከጻፏቸው ጽሁፎች ወይም ንግግሮች ውስጥ አንዱ ተጽፏል።
እስቲ ለምሳሌ።
እሳቸው ከተናገሩት ንግግር
ቅዱሴ ቁም እናውራ። እሺ።
እሳቸው ከተናገሩት ንግግሮች ውስጥ መልህቅ የሚል ነው።
እሺ።
በባህር ውስጥ መልህቅ አንድን ነገር ለማውጣት ዋና ቁልፍ ሚና አለው ይላል።
እሺ ይላል። መልህቅ መልህቅ ታውቃላችሁ ማለት ነው እናንተ እዛ የተማራችሁ። ከበደ ሚካኤል ማለት በጣም ብዙ ተረትና ምሳሌዎችን የጻፉ ናቸው። ጃፓን እንደምን ሰለጠነች የሚል መጽሐፍ አላቸው። ታዋቂ መጽሐፍ አላቸው።
ሮሚዮና ጁሊየት።
ሮሚዮና ጁሊየት። ሮሚዮና ጁሊየት የእሳቸው ነው። ሮሚዮና ጁሊየት የእሳቸው ነው። እርግጠኛ ነህ?
እርግጠኛ ነኝ።
ሮሚዮና ጁሊየት። እሺ፣ ሌላስ?
ጃፓን እንዴት ሰለጠነች አለ፣ እነሱን አውቃለሁ።
የምን ተረት ነው የሚነግሯችሁ ትምህርት ቤት?
ያው አሁን እኛ ከ grade በላይ ያለ ነው ስለ ተረት አይነገረንም።
አይነገራችሁ። ከበደ ሚካኤል በጣም ታዋቂ ሰው ነው። ስንት ክፍል ነህ አንተ?
ስድስት።
ስድስት። ስንት ዓመት ነው ማለት ነው?
12።
ምንድን ነው ወደፊት የምትሆነው?
እኔ ወደፊት መሆን የምፈልገው ዘፋኝ ነው። ልዩ ተሰጥኦዬ ደግሞ መዝፈን ነው።
መዝፈን ነው። የምን አይነት ዘፈን?
ያው እስካሁን እንግዲህ አብዛኛው ስለ ፍቅር ነው ዘፈኑ። ስለዚህ የምወደው አንድ ዘፈን አለ።
እስቲ በልልኝ።
እዚህ ጋር
አይሻልም? የቱ?
እዚህ ይሆናል።
እዚህ ነው ክለብ እናመቻች እንዴ?
ጽጌሬዳ ናት ጽጌሬዳ፣ ጽጌሬዳ ናት ጽጌሬዳ፣ ማየት አልፈልግም ወድቃ ሜዳ፣ በአይኔ ላይ ነው አይ በአይኔ ላይ ነው መቼም አይረሳኝም። ኦ ቅያሜ ቢበዛኝ ቢሞላኝ ወዳጅ ዘመዴ፣ ምድርን ባካልላት ቢሞላኝ ሀብትና ነዋይ፣ ታምራት ቢሆንም ደስታ ለእኔ ግን የዚህ ዓለም ነገር አይተካም እንዳንቺ ሌላ ማራኪዬ ማራኪዬ አንቺ የልቤ ጉዳይ፣ መልክሽ ሁሌም አይኔ ላይ ነው፣ ሌትም ይሁን ቀን ብታይ ማልዶ ሌት ሳይነጋ ፈጣሪ በጸሎት ሚማጸነው አንደበትሽ ይተርፍ የሎይ ከአንቺ አልፎ ለኔ አፍቃሪሽ፣ ደርሶ አይንካሽ ክፉ ጸጋ በረከቱን ያድልሽ በኔ ላይ፣ ከዚህ በቀር የምለው የለኝምና በእጆቼ የዳበስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። ያኔ ልጅ እያለን ሆነሽ ጎረቤቴ ከቤትሽ አልጠፋም አጠፊም ከቤቴ፣ ክፉ ደግ አናውቅም የልጅነት ነገር ተቃቅፈን ባንድ ላይ እንጫወት ነበር። ቻኒ ቺቻሬ ኩላሬ ፑሺፑ ሄዶ ሳሬ ፑራኒ ሄ ቻቻ ቻቻ ቂኒ ቂኒ አሙሲኬኒ ዋኒ ሄ ልግለጽልሽ ልግለጽልሽ በምን ቋንቋ በምን ዘዴ አልገባሽ አለ እኔ አንቺ መውደዴ።
ብራቮ! ይሄ cover የሚሉት አይነት አዘፋፈን ነው። Cover ይሉታል። ከርዕስ ርዕሱን ማለት ነው። በተቻለ መጠን አንደኛውን አንድ ዘፋኝ የአንድን ድምፃዊ ትክክለኛ ዘፈን የአንድን ደግሞ ትክክለኛ ዘፈን መያዝ ለአንተ ለእድገትህ በጣም አሪፍ ነው። ድምፅህን እንድታቅ ያደርግሃል። እሺ እንጂ በጣም ጥሩ ነው። በጣም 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 ጥሩ ነው። አንድ የፋኖስ መብራት የሚሉን ታውቁታላችሁ?
አዎ እኔ አውቀዋለሁ።
እስቲ በለው።
አንድ የፋኖስ መብራት በግብሩ የኮራ እንዲህ ሲል ተጣላ ከብርጭቆ ጋራ። አንተነ መብራቱ እኔ ነኝ መብራቱ ብርሃን የምሰጥ ጨለማን አብርቼ የምገላልጥ፣ አንተ ግን ፊቴ እንዲህ ተገትረ ዙሪያዬን ከበኝ እንዲህ ተከትረ አልገባኝም ከቶ የምሰራው ስራ፣ ገለል በል ከፊቴ ብርሃን ይስፋፋ። አገልግሎቴማ ከሆነብህ እንቅፋት ልሂድልህ ብሎ መንገድ ሲለቅለት ከጎኑ የመጣ የንፋስ ሽውታ መብራቱን አጠፋው በአንድ አፍታ።
ይሄ ከበደ ሚካኤል ነው። እሺ ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ?
ረብሸው።
ረብሸው። ድቡልቡል ነገር ምን ታውቃለህ?
ኳስ።
ህፃናት መብላት የሌለባቸው ምንድን ነው?
ቸኮሌት።
ልጆች የሀገር ፍቅር ከማን ሊማሩ ይችላሉ?
ከቤተሰቦቻቸው።
ከቤተሰቦቻቸው። ከቤተሰቦቻቸው። ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ? ረብሸው። ሲረብሹ አራተኛው መልስ ነው። ድቡልቡል ነገር ምን ታውቃለህ?
ኳስ።
ኳስ። ኳስ ሁለተኛው መልስ ነው። ህፃናት መብላት የሌለባቸው ምንድን ነው? ቸኮሌት። ልጆች የሀገር ፍቅር ከማን ሊማሩ ይችላሉ? ከቤተሰቦቻቸው። ከቤተሰብ። ከቤተሰብ። እሺ አሜን፣ እንዴት ነህ?
ደህና ነኝ።
እስቲ የከበደ ሚካኤልን የምታስታውሰውን ነገር በልልኝ።
ግጥም።
እስቲ በልልኝ።
የፋኖስ መብራቱና የፋኖሱ ግጥም።
የፋኖሱ?
አሁን ቅዱስ ያለው።
ቅዱስ ያለው። እሺ፣ ሌላ ፋኖስ ነው?
አይ አሁን
ራሱ ፋኖስ በለው።
አሁን ብሎታል
እኮ በለው። አንተ ደግሞ በራስህ በቃል ያልያዝከው።
በቃል ያልያዝኩት።
ሌላስ ምንድን ነው የምታስታውሰው የእሳቸው?
መጽሐፍ አላችሁ ጃፓን እንዴት ሰለጠነች፣ ሮሚዮ እና ጁሊየት ብዙ አለ።
ብዙ አላቸው። ብዙ መጽሐፍ ነው የጻፉት። ተረትና ምሳሌ የሚባል ታዋቂ አንድ ሁለት ሶስት የሆነ እንትን አላቸው። ከበደ ሚካኤል ተብሎ አንቱ የተባሉት እሳቸው ናቸው። ደራሲ ሆነው አንቱ ከተባሉት ውስጥ እሳቸው፣ ሐዲስ ዓለማየሁ፣ ማሞ ውድነህ ናቸው አንቱ የተባሉት ማለት ነው። ደራሲ ብዙ ጊዜ አንተ ነው የሚባለው። ለምንድን ነው?
ክብር ስላላቸው።
አንተ የሚባሉት?
አሁን እነሱ በጣም ብዙ መጽሐፍ ጽፈዋል። ኢትዮጵያን በደንብ አስጠርተዋል እና በሌላ ሀገር ላይ ራሱ ታዋቂነት አትርፈዋል።
አዎ፣ በጣም ብዙ ቋንቋ ነው የሚችሉት። ፈረንሳይኛ ይችላሉ፣ እንግሊዝኛ ይችላሉ። የብዙ መጽሐፍ አንብበዋል። የጦርነት መጽሐፍ አንብበዋል። የፍቅር መጽሐፍ አንብበዋል። የሚታወቁት እሳቸው በማንበባቸው ነው። እንደውም ጓደኞቻቸው የሚሉት በጣም አንባቢ ናቸው። አንድ ጊዜ አንድ ጋዜጠኛ ስንት መጽሐፍ አንብበዋል አላቸው። በፈረንሳይኛ ነው በእንግሊዘኛ፣ በአማርኛ ነው በግዕዝ ብለው ደረደሩለት። ገና እንደ እንትን ማለት ነው። እሺ፣ እና ወደፊት ምንድን ነው የምትሆነው? አሜን።
ኤሌክትሪክ ኢንጂነር።
ኤሌክትሪክ ኢንጂነር። ለምንድን ነው?
ኢትዮጵያ ውስጥ ይሄ ነገር በደንብ አልተሰራበትም።
ኤሌክትሪክ
ኤሌክትሪክ ኢንጂነር በደንብ አልተሰራበትም።
ስለዚህ በሱ መሳተፍ ትፈልጋለህ። ጎበዝ፣ በርታ። እንግዲህ ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ?
ተደባድበው።
ድቡልቡል ነገር ምን ታውቃለህ?
ብይ።
ህፃናት መብላት የሌለባቸው ምንድን ነው?
ቆሻሻ ነገር።
ልጆች የሀገር ፍቅር ከማን ሊማሩ ይችላሉ?
ከህዝብ።
ከህዝብ። ከህዝባቸው። ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ? ተደባድበው፣ ተጣልተው። ድቡልቡል ነገር ምን ታውቃለህ? ብይ። ብይ ሶስተኛው መልስ ነው። ህፃናት መብላት የሌለባቸው ምንድን ነው? ቆሻሻ ነገር። ቆሻሻ ነገር። ልጆች ሀገር ፍቅር ከማን ሊማሩ ይችላሉ? ከህዝብ። ጥሩ። ዳግም እንዴት ነህ?
ደህና።
እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
የጓደኞች ናችሁ?
አዎ።
በጣም ጥሩ። ያንተ ምንድን ነው ልዩ ችሎታክ?
ኳስ።
ኳስ መጫወት።
አዎ።
ምንድን ነው የምትወደው ትምህርት?
Maths።
Maths። የሀገር ፍቅር ማለት ምን ማለት ነው?
የሀገር ፍቅር ማለት ሀገርን መውደድ።
ሀገርንማ መውደድ ሌላ ምን አማራጭ አለ? እዚህ ከተወለድክ ሀገርን ነው የምትወደው።
አዎ፣ አይ አንዳንድ ሰዎች ለስራ ብለው ወደ ውጭ ይሰደዳሉ እና በሀገርም መስራት ይቻላል እና ሀገርን የሚወድ ሰው ማለት ነው። የሀገር ፍቅር።
የሀገር ፍቅር።
አዎ።
ወደ ጨረቃ ወይም ማርስ ላይ ሄዶ ስራ የሚሰራ ሰው ስደተኛ ነው የሚባለው?
ኧረ እሱ አንድ የራሱ ዘርፍ ነው።
ራሱን የዘርፍ ነው።
አዎ።
እሺ፣ ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ?
ጎብዘው።
አዎ፣ ጎበዝ። ድቡልቡል ነገር ምን ታውቃለህ?
ብርቱካን።
ህፃናት መብላት የሌለባቸው ምንድን ነው?
የተበላሸ ምግብ።
ልጆች የሀገር ፍቅር ከማን ሊማሩ ይችላሉ?
ከደራሲ።
ከደራሲ። ከደራሲ። ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ? ጎብዘው። ድቡልቡል ነገር ምን ታውቃለህ? ብርቱካን። ህፃናት መብላት የሌለባቸው ምንድን ነው?
የተበላሸ ምግብ።
የተበላሸ ምግብ። የተበላሸ ምግብ። ልጆች የሀገር ፍቅር ከማን ሊማሩ ይችላሉ? ከደራሲ፣ ከጥበበኞች። ሚካኤል እንዴት ነህ?
ደህና ነኝ።
ሁሉ ጤና?
አሪፍ።
ስንተኛ ክፍል ነህ?
አሁን ሰባተኛ ክፍል።
ሰባት። ዳግምም ሰባት ነው።
አዎ።
ምን ኳስ ጎበዝ ነኝ አለ ዳግም።
አዎ።
አንተም ኳስ ትጫወታለህ?
አዎ፣ እጫወታለሁ።
ምን ቡድናችሁ አለው? ቡድን ትምህርት ቤታችሁ?
አዎ አሉ።
እሺ ቅዱስ፣ እናንተ ጋር ስንት ተማሪ ነው ያለው አንድ ክፍል ውስጥ?
26።
26። አትፈሩ? አትፈሩ? እኛ 90 እና 100 ሆነን የተማርነው። ምንድነው ወደፊት የምትሆነው ሚካኤል ከኳሱ በተጨማሪ?
Astronomer።
በሀገር ደረጃ ምን ይጠቅማል እሱ?
በተለያዩ ሌላ ሀገሮች ላይ ጨረቃ ላይ ወጥተው የተለያየ ምርምሮች ያደርጋሉ በሀገራቸው ውስጥ። እኔም በኢትዮጵያ በሀገሬ ስም ጨረቃ ወይ ጨረቃ ላይና ፕላኔቶች ላይ ወጥቼ ምርምሮችን ማድረግ እፈልጋለሁ።
እና በኢትዮጵያ ስም ለማስጠራት።
አዎ።
ብራቮ። ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ?
የቤት ስራ ሳይሰሩ።
ድቡልቡል ነገር ምን ታውቃለህ?
ፍራፍሬ።
ፍራፍሬ። ህፃናት መብላት የሌለባቸው ምንድን ነው?
ጣፋጭ ነገር።
ልጆች የሀገር ፍቅር ከማን ሊማሩ ይችላሉ?
ካስተማሪያቸው።
ካስተማሪያቸው። ካስተማሪያቸው። ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ? የቤት ስራ ባለመስራት። ድቡልቡል ነገር ምን ታውቃለህ? ፍራፍሬ፣ ድንች ወይም ቲማቲም። ህፃናት መብላት የሌለባቸው ምንድን ነው? ጣፋጭ ነገር። ልጆች የሀገር ፍቅር ከማን ሊማሩ ይችላሉ? ከአስተማሪያቸው፣ ከመምህራቸው ነው።
እሺ፣ ያልተመለሱትን ያለን ተማሪዎች ትምህርት ቤት ወላጅ አምጡ በምን ምክንያት ሊባሉ ይችላሉ? ወላጅ አምጣ በምን ሊባሉ ይችላል? አንድ ተማሪ አንደኛው ውጤታቸው ሲቀንስ፣ ሁለተኛው ተጣልተው፣ ሶስተኛው ሲቀሩ፣ አራተኛ ሲረብሹ ነው። ድቡልቡል ነገር ምን ታውቃለህ? አንደኛው አልተመለሰም፣ ሁለተኛው ኳስ፣ ሶስተኛው ብይ፣ አራተኛው ድንች ቲማቲም ነው። አንደኛው ድቡልቡል ነገር እንቁላል። ህፃናት መብላት የሌለባቸው ምንድን ነው? አንድ፣ ሁለት፣ ሶስተኛው የተበላሸ ምግብ፣ አራተኛው ቆሻሻ ነገር ነው። ህፃናት መብላት የሌለባቸው ነገር አንደኛው ጥሬ ነገር። ጥሬ ነገር ሲባል እንግዲህ ቆሎ ምናምን ሳይሆን ጥሬ የሆነ ነገር። ሁለተኛው እጃቸውን መብላት የለባቸውም። ሶስተኛው የተበላሸ ምግብ ነው። አራተኛ ቆሻሻ ነገር ነው። ልጆች የሀገር ፍቅር ከማን ሊማሩ ይችላሉ? አንደኛው ከቤተሰብ ነው። ሁለተኛው ከጎረቤት፣ ሶስተኛው ከመምህር፣ አራተኛው በጥበበኞች ነው። የሀገር ፍቅር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ ጊዜ በሰባተኛው መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ አዲስ መኪና፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና በእናንተ ስም የሚጀምር የ2000 አሁን። ታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው ሽልማቱ። ሁላችሁም ትመጣላችሁ ብለናል። የቅዱስ ቤተሰቦች ያመጡት ነጥብ 60 ነው። 60 ነጥብ አምጥተዋል። መሐመድ ኑር፣ አብዱራህማንና ሀሮንና ኤስሮም አሉ። 24 ይላል ስማችሁ። ሁላችሁም እድሜ ተደምሮ ነው 24።
የሰፈራችን ስም።
የሰፈራችሁ ስም ስለሆነ ስንት ዓመት ነው አንተ?
10።
10። አንተስ?
8።
8። እሺ። 11፣ 9፣ 40 አካባቢ ልትሆኑ ነው ማለት ነው። ምንድነው ወደፊት የምትሆነው መሐመድ?
እግር ኳስ ተጫዋች።
ኳስ ተጫዋች። 24 ማለት 24 ቀበሌ ነው ሰፈራችሁ? ኦ፣ በጣም ብዙ ሰው አለ አይደል? 24 አትፈሩም ደግሞ ይባላል አይደል?
አዎ።
እሺ፣ 25 ሰከንድ አለ። ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ።
ውሻ።
ባህላዊ የሙዚቃ መሳሪያ ጥቀስ።
ማሲንቆ።
ልጆች ብቻቸውን የት መሄድ የለባቸውም?
ውጪ።
ሩጫ ያለበት የልጆች ጨዋታ ጥቀስ።
ትምህርት ቤት።
ትምህርት ቤት። ትምህርት ቤት። እሺ፣ ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ። ውሻ። ውሻ ሁለተኛው መልስ ነው። ባህላዊ የሙዚቃ መሳሪያ ጥቀስ። ማሲንቆ። ማሲንቆ አንደኛው መልስ ነው። ልጆች ብቻቸውን የት መሄድ የለባቸውም? ውጪ፣ ከቤት ውጪ፣ መንገድ ላይ፣ መንገድ ላይ። ሩጫ ያለበት የልጆች ጨዋታ ጥቀስ። ትምህርት ቤት። እሺ አብዱራህማን ስንተኛ ክፍል ነህ?
3።
3። ስንት ዓመት ነው?
8።
8። ምንድን ነው ያንተ ወደፊት የምትሆነው ነገር?
እግር ኳስ ተጫዋች።
ጎል አግብተህ ታውቃለህ?
አዎ።
ስታገባ ጎል እንዴት ነው የምትሆነው አንተ?
እንደ ሮናልዶ።
ና እስቲ አሳየኝ እስቲ እንደ ሮናልዶ። እንደ ሮናልዶ ነው እስቲ። አይ ማለት ሳይሆን በለዋ በለው እንጂ። 25 ሰከንድ አለ። ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ።
ድመት።
ባህላዊ የሙዚቃ መሳሪያ ጥቀስ።
ክራር።
ልጆች ብቻቸውን የት መሄድ የለባቸውም?
ሱቅ።
ሩጫ ያለበት የልጆች ጨዋታ ጥቀስ።
አባሮሽ።
አባሮሽ፣ አባሮሽ። ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ። ድመት፣ ድመት። ባህላዊ የሙዚቃ መሳሪያ ጥቀስ። ክራር፣ ክራር። ልጆች ብቻቸውን የት መሄድ የለባቸውም? ሱቅ። ሩጫ ያለበት የልጆች ጨዋታ ጥቀስ። አባሮሽ፣ አባሮሽ አንደኛው መልስ ነው። ሀሩን እንዴት ነህ?
ደህና።
አንተስ ምንድን ነው የምትሆነው ወደፊት?
ቁርአን ቀሪና
ቁርአን ቀሪና
እንትን ኳስ ተጫዋች።
ኳስ ተጫዋች። ቁርአን ትቀራለህ?
እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والتين والزيتون وطور سينين وهذا البلد الأمين. لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون. فما يكذبك بعد بالدين أليس الله بأحكم الحاكمين.
የት ነው የምትማረው? የሃይማኖት ትምህርት ነው የምትማረው?
አባቄራ።
አባቄራ። ከዓለማዊ ጎን ለጎን መንፈሳዊ ትምህርት አለው?
አዎ።
እሺ፣ የምትወደው ትምህርት ምንድን ነው?
Maths።
Maths ለምንድን ነው?
ቀለል ይለኛል። እሱ
ቀለል ይልሃል። Maths እንዴት ሆኗል አሁን ዘንድሮ? ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ።
ጥንቸል።
ጥንቸል። ባህላዊ የሙዚቃ መሳሪያ ጥቀስ።
ዋሽንት።
ልጆች ብቻቸውን የት መሄድ የለባቸውም?
መዝናኛ ቦታ።
ሩጫ ያለበት የልጆች ጨዋታ ጥቀስ።
አኩኩሉ።
አኩኩሉ። ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ። ጥንቸል። ባህላዊ የሙዚቃ መሳሪያ ጥቀስ። ዋሽንት። ዋሽንት። ልጆች ብቻቸውን የት መሄድ የለባቸውም? መዝናኛ ቦታ፣ ዋና ቦታ። ሩጫ ያለበት የልጆች ጨዋታ ጥቀስ።
አኩኩሉ።
አኩኩሉ። አኩኩሉ። ኤስሮም።
አቤት።
ኤስሮም ልክ ነኝ?
አዎ።
እሺ ኤስሮም እንዴት ነህ? ስንተኛ ክፍል ነህ?
3።
3። ምንድን ነው የምትወደው ትምህርት?
Maths።
Maths። ከአንድ መጀመር አለብን መሰለኝ። Maths እየተወደደ ነው። ምን እንደተገኘበት አናውቅም። እና ወደፊት ምንድን ነው የምትሆነው ኤስሮም?
ኳስ ተጫዋች።
ኳስ ተጫዋች። ጎን ለጎንስ?
ጎን
ስትማር አሁን ተምረህ ምንድን ነው መሆን የምትፈልገው?
ኳስ ተጫዋች።
ተምረህ ተምረህ ኳስ ተጫዋች ነው መሆን የምትፈልገው።
ተምሬ
Bravo። የአንተ ልዩ talent ምንድን ነው? አሁን አይተህ እንደሆነ ሀሩን ቁርአን ቀራልን፣ አብዱራህማን ደግሞ ጎል ሲያገባ ያለውን ነገር አሳየን። የመሐመድ ደግሞ ምንም የለኝም ገና እየፈለግኩ ነው talent ኤን አለ። ያንተ ምንድን ነው?
Talent ኤ ምንም የለኝም።
እየፈለግከው ነው?
እየፈለግኩ።
እየፈለግከው ነው። እሺ፣ ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ።
አይጥ።
ባህላዊ የሙዚቃ መሳሪያ ጥቀስ።
ከበሮ።
ልጆች ብቻቸውን የት መሄድ የለባቸውም?
የት ነበር?
እኔ እንጃ፣ አንተ ነው የምታውቀው።
ሜዳ።
ሜዳ። ሩጫ ያለበት የልጆች ጨዋታ ጥቀስ።
ሩጫ ያለበት ሩጫ ያለበት ኳስ።
ኳስ። ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ። እንግዲህ የቤት እንስሳ በየሰፈሩ ይለያያል። ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ። አይጥ። አይጥ ረጅም ነው ጭራዋ፣ ግን የቤት እንስሳ ልትሆን አልቻለችም። ምክንያቱም ድመት እያለ በየት በኩል። ባህላዊ የሙዚቃ መሳሪያ ጥቀስ። ከበሮ። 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 ልጆች ብቻቸውን የት መሄድ የለባቸው? ሜዳ። ሩጫ ያለበት የልጆች ጨዋታ ጥቀስ። እግር ኳስ። ኳስ። ብራቮ፣ ኳስ። ረዘም ያለ ጭራ ያለው የቤት እንስሳ ጥቀስ። 1ና 4 አልተመለሰም። ሁለተኛው ውሻ ነው። ሶስተኛው ድመት ነው። አንደኛው ረዘም ያለ ጭራ ያለው እንስሳ የቤት እንስሳ ፈረስ። ፈረስ። ፈረስ፣ ውሻ፣ ድመት። አራተኛው ረዘም ያለ ጭራ ያለው የቤት እንስሳ ላም ወይም በሬ። ባህላዊ የሙዚቃ መሳሪያ ጥቀስ። ማሲንቆ፣ ዋሽንት፣ ክራርና ከበሮ ናቸው። ልጆች ብቻቸውን የት መሄድ የለባቸውም? 1ና 4 አልተመለሰም። ሁለተኛው ዋና ቦታ፣ ሶስተኛው መንገድ ዳር ነው። አንደኛው ልጆች የት ብቻቸውን መሄድ የለባቸውም? ፍቃድ ያላገኙበት ቦታ። አራተኛው ሩቅ ቦታ መሄድ የለባቸውም።
ሩቅ ቦታ መሄድ የለባቸውም። ልጆች ብዙ ጊዜ መመለስ ነው እንጂ መሄድ ችግር የለባቸውም። መመለስ ስለምጠፉ ነው። ሩጫ ያለበት የልጆች ጨዋታ ጥቀስ። አንደኛው አባሮሽ፣ ሁለተኛው ኳስ ነው። ሩጫ ያለበት የልጆች ጨዋታ
ሩጫ ራሱ።
ሩጫ፣ ሩጫ፣ ሩጫ። አራተኛው ዝላይ ነው። ዝላይ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። ታዳጊዎች ነው። ለታዳጊዎች ለእያንዳንዳቸው ሽልማቱ ታብሌት ነው። ዓለምን አበስ የሚያደርጉበት፣ homework ኣቸውን የሚሰሩበት፣ የሚያነቡበት፣ ስዕል የሚለማመዱበት፣ ፊልም የሚያዩበት፣ የፈለጉበት ቦታ ሄደው የሚንቀሳቀሱበት ንብረታቸው የሆነ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እዚህ ከመጡ ባዶ እጃቸውን አይመለሱም። የቅዱስ ቤተሰቦች ያመጡት ነጥብ 60 ነጥብ ነበረ። የ24 ቤተሰቦች ደግሞ ያመጡት ነጥብ 74 ነው። 74 ነጥብ አምጥተዋል። 70 በላይ ነጥብ ያመጣ አስቤዛ ይሸምትለታል። የአንድ ወር አስቤዛ ይሸምትላቸዋል። አስቤዛ ይሸምትላቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እነ ቅዱስ ከዚህ እስከሄዱ ድረስ እነ 24ቶች እንኳን ደስ አላችሁ። እነ ቅዱስ አሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የ24 ቤተሰቦች ነገሮችን በምልክት በመግለጽ ታብሌት ለእያንዳንዳቸው የሚያገኙበት ቦታ ላይ ደርሰዋል። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። አብዱራህማን መጀመሪያ ያሳያል። አብዱራህማን እርግጠኛ ስትሆን ነፂ እንጀምር በለኝ። እሺ፣ እሺ አብዱኪ።
ጫማ መወልወል፣
ማስገባት፣
ጫማ መጥረግ፣
ወይም መስፊያ፣ መስፊያ። ብራቮ። ወይ በልብስም እኮ ማድረግ ትችል ነበር።
ማረግ፣
መልበስ።
እንዴ የግድ ጫማ ብቻ ነው እንዴ እሱ? ሌላ ሰውነት ላሳያቸው።
ቲሸርት፣ ልብስ መልበስ፣ ጫማ መልበስ፣ ሰዓት ማድረግ፣
ካልሲ፣
እንዴ በደንብ አሳያቸው።
ሸሚዝ፣
እሱ የሚያሳየው ምንድን ነው? ቆዳ። ቆዳ፣ ቆዳ። በአፍን አታንቀሳቅስተን። ቀዘፈ ይኬድና ወይም relax የሚደረግበት
ጀልባ፣ ዋና፣ ውሃ፣
ደሴት፣ ደሴት፣ ደሴት። መጥፎ አይደለም፣ መጥፎ አይደለም።
ምግብ፣
ማክስ ማድረግ፣
ምግብ ነው። እሺ።
ፍራፍሬ፣
አይ ምግብ። እስቲ ስራ ውስጥ ትንሽ እንትን ብለህ ቆረጥ ቆረጥ አድርግ።
እንቁላል፣ ድንች፣
አይ እንዴ
Apple፣
መጀመሪያ ነገር
ብርቱካን፣
እንዴ
ሙዝ፣ ፓፓዬ፣
ምን ነው የሚለው? ፍርፍር እኮ ነው የሚለው። ፍራፍሬ መስሎት እኮ ነው እሱ። ፍርፍር እኮ ነው። እሺ ቀይር። ቀጥሎ ማን ነው የሚያሳየው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እርግጠኛ ነህ? እንጀምር በለኝ። እሺ እንጀምር። እሺ አይ በደንብ አንብቡ።
ልብስ። ልብስ።
ኦ መለወጥ መለወጥ። እኔ ላሳያችሁ።
መራመድ፣ መስፈን፣ መስፈን፣ መደነስ፣ መጨፈር፣ መሮጥ፣ መሮጥ፣ ትምህርት ቤት መሄድ፣ መራመድ፣
መውጣት፣
አይ ሩቅ ቦታ
መሄድ፣ ዋና፣
ተጓዥ ተጓዥ ነው። መጥፎ አይደለም። አይነት
መርፌ፣ ታመመ፣ ተወጋ፣ መስፋት፣
አይ
ደማ፣ ኩላሊት፣ ወደቀ፣
አይደለም።
ወገብ።
እዚህ ጋር ምንድን ነው የሚባለው?
ኩላሊት።
አይ ምን ያደረገኝ ይባላል?
አመመኝ፣
ወይም ወይም
ወገቤን አመመኝ። ኩላሊቴ።
ወጋኝ። ዋ እሺ ወጋ። እሺ
ትልቅ
ዋና፣
ልብስ፣
ልብስ ሆኖ
ይሸጣል።
አይ የሚያጭበረብር ምን ሲሆን ነው የሚያጭበረብረው?
ቀለም።
እስ ምን የሆነ ሲባል
ደማቅ።
ደማቅ። ብራቮ! ደማቅ ሲሆን ነው የሚያጭበረብረው። አሪፍ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከታታይ 6 ጊዜዎች በሰባተኛው መኪና ለአዋቂዎች ነው። ለታዳጊዎች ደግሞ ለእያንዳንዳቸው ታብሌት ነው። የ24 ቤተሰቦች ያመጡት ነጥብ 60 ነው። 60 ታብሌት አስገኝቶ አያውቅም። 60 ሲባዛ በ10 600 ብር አላቸው። 600 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ነው። የነፃነት ወርቅነህ እባላለሁ። ክፉ አይንካችሁ። ብራቮ ብራቮ ብራቮ።